እንጸልያለን ሁላችንም። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። እንጸልያለን። እጅግ መታደል ነው በእግዚአብሔር ፊት መሆን፣ ቃሉን መስማት፣ ማገልገል መታደል ነው። እግዚአብሔር ሲባርከን፣ ሲረዳን፣ ሲመራን ነው። እግዚአብሔር ሲጠነቀቅልን ነው። እግዚአብሔር እድል ሲሰጠን ነው በፊቱ ቁጭ ብለን መስማት የምንችለው፣ ቃሉን መስማት የምንችለው፣ ቃሉን መናገር የምንችለው። እድለኞች ነን። እግዚአብሔር ይባረክ። መጽሐፍ ቅዱስ ምሳሌ 3 ላይ እንደዚህ ብሎ ይናገራል። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨመርልሃልና። ምሕረትና እውነት ካንተ ጋር አይራቁ። በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ እግዚአብሔርን ታመን፣ በራስም ማስተዋል አትደገፍ። በመንገዱ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በፍጹም ልብህ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ። በመንገዱ ሁሉ እርሱን እወቅ፣ እርሱም እግዚአብሔርም ጎዳናህን ያቀናልሃል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ጎዳናችን ባንተ ይቅና፣ መንገዳችን ባንተ ይቅና፣ ዘመናችን ባንተ ይቅና፣ መውጣት መግባታችን ባንተ ይቅና። እግዚአብሔር ሆይ ምራን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አስተዳድረን፣ አስገባን፣ አስወጣን። እውነተኛ እረኛ ኢየሱስ ነው። He's a good shepherd። መልካም እረኛ ኢየሱስ ነው። የሚያሰማራ ኢየሱስ ነው። መንገዳችንን ሰጠን ጌታ ሆይ፣ ጊዜያችንን ሰጠን ጌታ ሆይ፣ አምልኳችንን፣ ጸሎታችንን፣ የቃል ጊዜውን፣ ሁለንተናችን፣ እኛነታችንን ሰጠን ጌታ ሆይ፣ ቤተ ክርስቲያናችንን ሰጠን። እግዚአብሔር ሀገራችንን፣ ቤታችንን ሰጠን። ምራን ጌታ ሆይ፣ አስተዳድረን ጌታ ሆይ። ለዚህ ነው የሕጉን ቃል በልብህ ጽላት ጻፋቸው የሚለው። ወደ ግራም ወደ ቀኝም አትበል። ይህንን እግዚአብሔርን ብቻ ተከተል። እግዚአብሔርን ብቻ እወቅ። እግዚአብሔርም ቃሉን ብቻ እወቅ። ሃሌሉያ። ጎዳና የሚቀናው በእግዚአብሔር ነው። አቅናልን ጌታ ሆይ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ ጎዳናችንን ያቀናልናል፣ መልካም ያደርግልናል። ክብር ለእግዚአብሔር ይሁን። መንገድ የሚቀናው በእግዚአብሔር ነው። ቀኝ ቀኝ ስለሄድን አይደለም፣ ዳር ዳር ስለሄድን አይደለም። ቀጥ የሚለው ነገሮች ሁሉ የሚስተካከሉት በእግዚአብሔር ነው። እግዚአብሔር መሪ የሆነው ሕዝብ መልካም ሕዝብ ነው። እግዚአብሔር መሪ አንደኛ ዋነኛ የሆነለት ሕዝብ መልካም ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ቤትን ሲመራ፣ እግዚአብሔር ሀገርን ሲመራ፣ እግዚአብሔር ቤተ ክርስቲያንን ሲመራ መልካም ነው። በእግዚአብሔር አመራር ሁለት አይነት ነገር አለ። አንደኛው እግዚአብሔር ከፊት ሆኖ ተከተሉኝ ሲል እየመራ ነው። ሁለተኛ እግዚአብሔር እዚህ ሆኖ ቃል ሰጥቶ ይመራሃል። Like በዚህ ዘመን global positioning system እንለዋለን አይደል? GPS ሂድ ይልሃል፣ ውጣ ግባ እንላለን። ብዙ በስራም ልምድ ስለምናውቅ እግዚአብሔር በብዙ አቅጣጫ ይመራናል። ብቻ ልባችንን እንጣል፣ ብቻ ጆሮአችንን እንጣል፣ የልቦናችንን ጆሮ እንስጠው። እግዚአብሔር ይባረክ። ስለዚህ እግዚአብሔር መምራት ነው የምናወራው። እግዚአብሔር የመራቸውን ሰዎች በመጽሐፍ ቅዱስ እናያለን፣ በብሉይ ኪዳን እናያለን፣ በአዲስ ኪዳን እናያለን። ክብር ለእግዚአብሔር ይሁን። እግዚአብሔር ሲመራ ደግሞ መልካም ቦታ እንደርሳለን። አይደለም? እግዚአብሔር የሚመራው የወደደውን ነው። አመፀኛውን እልከኛውን እግዚአብሔር አውቃለሁ ባይነትን እግዚአብሔር አይመራም። ምክንያቱም ለልባችን አሳልፎ ለምኞታችን አሳልፎ ይሰጠናል። ግን እግዚአብሔርን ምሪት የሚከተል ሰው፣ የእግዚአብሔርን አስወጭነት የእግዚአብሔርን አስገቢነት የሚከተል ሰው፣ የሚያምን ሰው ያ ነው ድምፁን የሚሰማ ሰው። ድምፁን የሚሰማ ድምፅ በምንድን ነው የምንሰማው? በእግዚአብሔር ቃል አይደለም? ቃሉን ስንሰማ ስንጸልይ የእግዚአብሔርን እንሰማለን። እግዚአብሔር የተባረከ ይሁን።
ልድገምላችሁ ምሳሌ 3 ላይ ያለውን፣ መጽሐፈ ምሳሌ 3፣ ልጄ ሆይ ሕጌን፣ ሕጌን፣ ሕጌን የሚለው ቃሉ ነው አይደለም? የእግዚአብሔርን ቃል ነው። ሕጌን ምን አትበል፣ አትርሳ። ልብህም ትእዛዛቱን ምን ይበል፣ ይጠብቅ። ብዙ ዘመናት ለመሄድ ለመጓዝ ቃል ሕግ በልባችን የእግዚአብሔርን ቃል መስማት ያስፈልጋል። ስለዚህ ብዙ ዘመናትም እንዴ ረጅምም ዕድሜ ምን ይላል? ሰላምም ይጨመራል። የሚጨመር እግዚአብሔርን ስንሰማ ሰላም ይጨመራል። አሜን። እግዚአብሔር ሲመራን የሰላም መንገድ ነው። ሰላም ይጨመርልናል። ከዛ ምሕረትና እውነት ባንተ አይራቁ። እውነት ምሕረት፣ እውነት ምሕረት በአንገትህ እሰራቸው፣ በልብህም ጽላት ምን በላቸው። ከዛ በእግዚአብሔርና በሰውም ፊት ሞገስን ምን ታላለህ? አቤት እግዚአብሔር ሲመራ፣ አቤት እግዚአብሔር ሲያስተዳድር። አሜን። በእግዚአብሔርም በሰውም ፊት ሞገስን የሚሰጥ እግዚአብሔር መስማት ነው። የእግዚአብሔርን ምሪት፣ የእግዚአብሔርን መከተል ነው። ክብር ለእግዚአብሔር። በፍጹም ልብህ በእግዚአብሔር ምን በል፣ ታመን። ይኸውላችሁ በእግዚአብሔር አመራርነት ታመን፣ በእግዚአብሔር አቅጣጫ አሳይነት እንታመን፣ በልብም ጽላት እንጻፈው፣ እንከተለው፣ በሰውም በእግዚአብሔር ፊት ሞገስ እናገኛለን። በፍጹም ልብህ እግዚአብሔርን፣ አሁን partial በሆነ አይደለም፣ ፍጹም ማለት full ሙሉ በሆነ ልብህ እግዚአብሔርን ምን በል። ከዛ በራስህ ማስተዋል ምን አትበል፣ በራስህ እውቀት አትደገፍ። ባቃለው ባይነት፣ እችላለሁ ባይነት፣ ባለ ሀብት፣ በእውቀትህ፣ በትምህርት ብዛት፣ በምንም በምትኖርበት ሀገር ምን አትበል፣ አትደገፍ። ኢየሱስ ጌታ ነው። መንገድህ ሁሉ እርሱን፣ በመንገድህ ሁሉ ማንን እወቅ? እግዚአብሔርን እወቅ። እርሱም ደግሞ ምን ያደርግልሃል? ጎዳናህን ያቀናልሃል። ወዳጆቼ፣ እርሱን ብቻ እንወቅ፣ ጎዳናችን ይቀናል፣ መንገዳችን ይቀናል፣ የያዝነው ነገር ይቀናል፣ ቢዝነሳችን ይቀናል፣ አገልግሎታችን ይቀናል። ነገራችን የሚቃናው እርሱን ስናቅ ነው፣ እግዚአብሔርን ስናቅ ነው። አሜን፣ ሃሌሉያ። ስለዚህ እግዚአብሔር ይምራን። እግዚአብሔር ዋነኛ ይሁን፣ በቤታችን ይሁን፣ ፓስተርዬ፣ በቤተ ክርስቲያናችን ይሁን፣ እንደ ሀገር እግዚአብሔር መሪ ይሁን፣ እግዚአብሔር ራስ ይሁን። መጽሐፍ ቅዱስ የዚህ ቤት ራስ ኢየሱስ ነው ይላል አይደል? ኢየሱስ የዚህ ቤት የኔ ራስ ኢየሱስ፣ መሪዬ ኢየሱስ ነው። ክብር ለእግዚአብሔር ይሁን። እስቲ መዝሙር 32 ላይ እንሄዳለን። መዝሙረ ዳዊት 32 ላይ። መዝሙር 32 እንደዚህ ይላል። ከላይ ጀምራችሁ ማንበብ ትችላላችሁ። እኔ ግን ከቁጥር 6 ጀምሮ ላንብብ። ስለዚህ ቅዱሳን ሁሉ፣ ቅዱሳን ማለት ክርስቲያኖች፣ ቅዱሳን ሁሉ በምቹ ጊዜ ምን ይላሉ? ወደ አንተ ይለምናሉ። ብዙ የጥፋትም ውሃ ወደ እነሱ አይቀርብም። ይኸውልህ ጻድቅ ወይ ቅዱሳን የሚለው ጻድቅ በምቹ ጊዜ ምን ይላል? ይጸልያል፣ ወደ አንተ ይለምናል። ብዙ የጥፋትም ውሃ ወደ እርሱ ምን አይልም፣ አይቀርብም ይልና አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ይኸውልህ እግዚአብሔር የሚሰማ ሰው ከጣር ያርፋል። ከጣር ቅድም ብያችኋለሁ። ቃሉን ሰምቶ የሚያደርግ ሰው፣ በልቡ ጽላት የጻፈው ሰው ይሄን ይመስላል። አንደኛ ይጠበቃል፣ ይከለላል፣ guard ያደርገዋል እግዚአብሔር። ከዛ አንተ ለእኔ ምን ይለዋል? መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ኢየሱስ ነው፣ አንተ ነህ ጌታዬ። ይኸውልህ ከከበባችሁ የምትድኑት በእግዚአብሔር መሪነት ነው። ኢየሱስ ጌታ ነው። ቃሉ በውስጣችሁ ሲኖር፣ ኢየሱስ ሲኖር ትጠበቃላችሁ፣ ሰላማችሁ ይበዛል። ስለዚህ አንተ ለእኔ his refuge፣ መሸሸጊያ ነው፣ መደበቂያ ነው፣ መሪያችን ነው። ጠላቶች ሲመጡ ወታደሮች፣ አመራሮች እንዲሸሸጉ፣ ወደ ምሽጋቸው እንዲገቡ፣ ጥይት እንዳያገኛቸው፣ ሌላም ሐረር እሳት እንዳያገኛቸው እንዲሸሸጉ እግዚአብሔር መከለያችን ነው። Shield የምንሆነው በእግዚአብሔር ቃል ነው፣ በእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ከዛ ምን ይላል ማለት ነው? አስተምርሃለሁ። ከዛ በምትሄድበት መንገድ፣ መንገድ፣ መንገድ እግዚአብሔር ነው የሚለው። በምትሄድበት መንገድ ምን እልሃለሁ?
ኢየሱስ ለዘላለም ጌታ ነው። እመራሃለሁ፣ direct አረግሃለሁ፣ navigate አረግሃለሁ። እግዚአብሔር ይምራን ወገኖች። አዎ፣ ክፉውን ከፊታችን ያለውን ክፉ የምንሸሸግበት የምናመልጥበት በእግዚአብሔር አመራር ነው። እግዚአብሔር መሪ ሲሆን፣ እግዚአብሔር ትልቅ ሲሆን፣ እግዚአብሔር ዋነኛ ሲሆን በሕይወታችን፣ በቤተ ክርስቲያን እንደ ቤት ሲሆን እናመልጣለን። እግዚአብሔር ጎዳናችንን ያዝ፣ እግዚአብሔር መንገዳችንን ያዝ፣ ሁለንተናችንን ያዝ እግዚአብሔር። አሜን። የመጀመሪያ አጀንዳችን እግዚአብሔርን መከተል ይሁን። እግዚአብሔርን መከተል ይሁን። እግዚአብሔርን መስማት በቃሉ ነው። ስለዚህ አስተምርሃለሁ፣ በምትሄድም መንገድ እመራሃለሁ፣ ዓይኖቼ ባንተ ላይ አጠናለሁ፣ አጸናለሁ። የእግዚአብሔር ዓይኖች በሚመሩት ላይ ያጸናል፣ በሚሰሙት ላይ ያጸናል። ያጸናል ማለት በቃ ንቅል አይነቅልም። አይታችኋል። አሁን በአሁኑ ጊዜ 24 ሰዓት፣ 24 hours፣ ለምሳሌ የሀገራት የአየር ክልል ይጠበቃል። አየር ክልል ጠላት እንዳይገባ is 24 hours ያጠናል ማለት ማን ከአየር ክልል ከፈቃድ ውጪ እንደመጣ ራዳሮች አሉ አይደለም? They are conscious፣ 24 ሰዓት alert ናቸው። እግዚአብሔርም በእኛ ላይ አይኑ እንደዚህ ነው። አሜን። አይኑን አጠናለሁ፣ አይኔን አጸናለሁ፣ ሁሌ እጠብቃችኋለሁ። እግዚአብሔር ባይጠብቀን ኖሮ ዛሬ እዚህ ባልደረስን ነበር። እግዚአብሔር ባይመራን ኖሮ እዚህ ባልደረስን ነበር። ወገኖች፣ ብዙ ጎዳኖች አልፈናል አይደለ? በስደት የመጣን ሰዎች አለን አይደለ? በብዙ በረሃዎች፣ በብዙ ጥማት፣ በብዙ ረሃብ፣ በብዙ ግርፋት፣ በብዙ ችግር፣ በብዙ ማለት በ physical ብቻ በብር፣ በብዙ ነገሮች እግዚአብሔር ባይጠብቀን ኖሮ እዚህ አንደርስም። አሜን። እግዚአብሔር አይኑን እኛ ላይ ባያጸና ኖሮ፣ እግዚአብሔር ባይመራን ኖሮ፣ እግዚአብሔር ባይሸከመን ኖሮ፣ እግዚአብሔር ክልል፣ shield፣ ቅጥር ባይሆነን ኖሮ፣ እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር አመራር ይሄ ነው። የእግዚአብሔር አባትነት ይሄ ነው። የእግዚአብሔር አምላክነት ይሄ ነው። የእግዚአብሔር ስራው ይሄ ነው። እመራሃለሁ፣ አስተዳድርሃለሁ፣ እጠብቅሃለሁ፣ እከልልሃለሁ። ብቻ ምን በል? Focused ሁን ወደ እኔ፣ ወደ እግዚአብሔር ቃል ምን እንሁን? Focused እንሁን። እግዚአብሔር ይባረክ። በቃሉ እንመካ፣ እንጸልይ። የሚጸልይ ሰው የእግዚአብሔር ምሪት የሚቀበል ሰው፣ እንትኑን ግራፉን የሚሄድበትን navigate የሚያደርግበትን ነገር የምንቀበለው በእግዚአብሔር ቃል ስንጸልይ ነው። ስለዚህ ጸሎት ያስፈልገናል፣ ቃሉን መስማት ያስፈልገናል እግዚአብሔርን ለመመራት። እግዚአብሔር ዋነኛ ይሁን። እግዚአብሔር የሚመራው ሕዝብ ምስጉን ሕዝብ ነው። አሜን። አዎ፣ እግዚአብሔር የሚመራው ሕዝብ፣ እግዚአብሔር አምላክ የሆነው ሕዝብ፣ አባት እረኛ የሆነው ሕዝብ መልካም ሕዝብ ነው፣ ምስጉን ሕዝብ ነው። ስለዚህ አስተምርሃለሁ፣ በምትሄድ መንገድ እምልሃለሁ። እግዚአብሔር በምትሄዱበት ይምራችሁ። አሜን። በምታስቡት ነገር እግዚአብሔር ይምራችሁ። እግዚአብሔር አቅጣጫ ይስጣችሁ። እግዚአብሔር ምልክትን ይስጣችሁ። አሜን። በዚህ ልመርቃችሁ። እግዚአብሔር ምልክትን ይስጣችሁ። እንደ ቤት፣ እንደ ልጆች፣ እንደ ሀገር፣ እንደ ቤተ ክርስቲያን እግዚአብሔር አቅጣጫን direct ያድርገን፣ ያስገባን፣ ያስወጣን። እግዚአብሔር የተባረከ ይሁን። በመጽሐፍ ቅዱስ ውስጥ ሁለት ሰዎችን እናነሳለን። እግዚአብሔር የመራቸውን ሰዎች፣ ሁለት ሰዎች ከብሉይ ኪዳንና ከአዲስ ኪዳን ሄደን እናነሳና እንጸልያለን እግዚአብሔር እንዲረዳን። ምንድን ነው የሚጮኸው ነገር? ኢየሱስ ለዘላለም ጌታ ነው። እስቲ ኢሳይያስ 43 ላይ ሄደን እናወጣለን። ኢሳይያስ 43 ላይ፣ ትንቢተ ኢሳይያስ 43 ላይ እንደዚህ ይላል። አሁንም ያዕቆብ ሆይ የፈጠረህ እስራኤልም፣ እስራኤል ሆይ የሠራህ እግዚአብሔር እንዲህ ይላል። የሠራህ ማን? እግዚአብሔር። ተቤዥቼሃለሁ፣ አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ ይላል። በውሃ ውስጥ ባለፍክ ጊዜ፣ በምን ውስጥ? በውሃ ውስጥ። ይኸውላችሁ እግዚአብሔር አምላክ የሆነ፣ እኔ የፈጠርኩ እኔ ነኝ ነው የሚለው። አምላክ እኔ ነኝ፣ የተቤዠው እኔ ነኝ፣ የጠበቅኩ እኔ ነኝ። አንደኛ ያዙልኝ። በምን ውስጥ? በውሃ ውስጥ ባለፈ ጊዜ ካንተ ጋር ምን እላለሁ? ይኸውላችሁ እግዚአብሔር ምሪቱን ውሃ ውስጥ ስትገባ አይተውም። መልካም ለምለም ለምለም አይደለም። እግዚአብሔር ሲመራ በውሃ ውስጥ አንደኛ መንገድ ይሆንልሃል። ሁለተኛ በወንዞች፣ ወንዝ፣ ውሃ፣ ወንዝ ባለፈ ጊዜ ምን አይልህም፣ አያሰጥምህም። ሃሌሉያ። ሶስተኛ፣ በእሳት ውስጥ፣ ኢየሱስ ጌታ ነው። በሄደ ጊዜ ምን አትልም፣ አትቃጠልም። ነበልባል ምን አይልህም፣ አይፈጅህም። ይኸውላችሁ እግዚአብሔር ሲመራ ይሄ ነው። እግዚአብሔር ዋነኛ ሲሆን ይሄ ነው። እግዚአብሔር አባት የሆነለት፣ መሪ የሆነለት ሕዝብ ይሄ ነው። አንደኛ በውሃ ውስጥ፣ ሁለተኛ በወንዞች ውስጥ፣ ሶስተኛ በእሳት ውስጥ መንገድ አለው። ሃሌሉያ። መንገድ ይሆነንናል እግዚአብሔር፣ ያስወጣናል፣ ያስገባናል። አምላካችን ኢየሱስ ጌታ ነው። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባን ላንተ ፈንታ ሰጥቻለሁ። ውረዱ፣ ወደታች ሂዱና እኔ ካንተ ጋር ነኝና ምን አትበል፣ አትፍራ። ይኸውላችሁ መሪያችን ከኛ ጋር ሲሆን አንፈራም። መሪ፣ የወታደር መሪ ወይ የሀገር መሪ ካንተ ጋር ስትሆን አትፈራም አይደል? ሁሉ እንዳለ ትቆጥራለህ። እግዚአብሔር ያለው ሕዝብ ይሄ ነው። እግዚአብሔር ካንተ ጋር ከሆነ ምን አትፈልም፣ አትፍራ፣ አትደንግጥ። ምክንያቱም በውሃ ውስጥ ባለፈ ጊዜ፣ በወንዝ ውስጥ ባለፈ ጊዜ፣ በእሳት ውስጥ ባለፈ ጊዜ እንዳያቃጥል፣ እንዳይጎዳ፣ እንዳያሰጥምህ እግዚአብሔር መሪ ይሆናል። ኢየሱስ ጌታ ነው። ስለዚህ አትፍራ። እኔ ከማን ጋር ነኝ? ካንተ ጋር ነኝ። ኢየሱስ ጌታ ነው። ማን ጀግና ነው የሚመራው ሰው እኔ ካንተ ጋር ነኝ አትፍራ የሚል? በወንዝ ውስጥ ብትሄድ፣ በእሳት ውስጥ ብትሄድ፣ በሆነ ነገር ውስጥ ብታልፍ እኔ ካንተ ጋር ነኝ ብሎ አትፍራ ዋስትናን የሚሰጥ እግዚአብሔር ብቻ ነው። ሌላው ጊዜያዊ ነው አይደለም? በድሮ ጊዜ ደርግ ልጅ ሆነን ደርግ መንግስቱ ኃይለማርያም በሚባልበት እንትን እኔ አንድ ጥይትና ምናምን እስኪቀር ሀገርን እመራለሁ ምናምን ምናምን አይዟችሁ ምናምን አለና እሱ ምን አለ? በቃ ሰው ይሄ ነው። የሰው አመራር ጊዜያዊ ነው። በፍጹም ዘላቂ አይደለም። እግዚአብሔር ነው ህዝብን የሚመራ። እግዚአብሔር ነው አገርን ለዚህ ነው መጽሐፍ ቅዱስ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ምን ይላሉ? ይደክማሉ። ይኸው ይደክማሉ። ሰው ይደክማል። ነገር ይደክማል። የሆነ ነገር ይደክማል። እግዚአብሔር ግን አይደክምም። እግዚአብሔር ይምራል። ስለዚህ አይዟችሁ የሚል፣ እመራሃለሁ የሚል እግዚአብሔር ነው። አሜን። እኔ ከአንተ ጋር ነኝ፣ አትፍራ። ዘርህም ከምስራቅ አወጣለሁ፣ ከምዕራብም እሰበስባለሁ ይላል። ከዛ ወረድ ይልና እኔ እግዚአብሔር ነኝ፣ ከኔ ሌላም የሚያድን የለም። ኢየሱስ ጌታ ነው። 11 ላይ ነው ያለው። እዛው ላይ ምዕራፍ ላይ ወረድ በሉልኝና 15 ላይ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ ምን አለው? አሁን ደግሞ ይላል ከእንደገና በባህር ውስጥ መንገድ አንደኛ፣ በኃይለኛም ውሃ ውስጥ ምን መተላለፊያ። ኢየሱስ ጌታ ነው። ኦ ሃሌሉያ! ኢየሱስ ለዘላለም የተባረከ ይሁን። ከዛ እግዚአብሔር ሰረገላውና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል። እንደ ጧፍ ኩስታሪም ጠፍተዋል። እንደ ጧፍ ኩስታሪም ነው ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር ምን አትበሉ፣ አታስቡ። የጥንቱንም ነገር ምን አትበሉ፣ አታስቡ። እንዲህ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁም። በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ኢየሱስ ጌታ ነው። ስለ በረሃ ጉዞ ታውቃላችሁ። በበረሃ ምናልባት ወደ ደቡብ አፍሪካም ሌላም አቅጣጫ ስትሄዱ በረሃ ውስጥ መንገድ ከሌለ፣ መንገድን የማያውቅ ሰው ከእናንተ ጋር ከሌለ፣ አቅጣጫን የማያውቅ ሰው ከሌለ አስቸጋሪ ነው። አይደለም ሙሴ? በረሃ ውስጥ ውሃ የሚገኝበት፣ ምንጭ የሚገኝበት፣ እንደው በበረሃ በውሃ ጥም እንዳትቃጠሉ እውቀት የሌለው፣ አቅጣጫን የማያውቅ ሰው በበረሃ ውስጥ ካልመራችሁ በስተቀረ አንደኛ በውሃ ጥም ትሞታላችሁ። በውሃ ጥም ትሞታላችሁ። ስለዚህ በበረሃ ውስጥ እንኳን እግዚአብሔር ምን አለው ይላል? መንገድ አለው። አዎ፣ በረሃ የሆነባችሁ ምንድን ነው ወገኖቼ? ምንድን ነው በሕይወታችን በረሃ የሆነው? መንገድ የለው፣ ጥሙ። ለዚህ ነው ቅድም የነገርኳችሁ መዝሙረ ዳዊት 32 ላይ ጣር፣ ብዙ ጣሮች አሉ።
በረሃ ውስጥ መንገድ ያለማወቅ ጣር is a pain, extreme pain ነው የሚለው እንግሊዝኛው አይደል? Extreme የሆነ pain ነው፣ ጣር ነው። እና እግዚአብሔር ግን በዛ ውስጥ ምን ያለው? መንገድ አለው። እግዚአብሔር ይምራን። አዎ፣ በወንዝ ውስጥ መንገድ አለው። አንዳንድ ጊዜ የሞት ጣር ትልቁ ነው። የፍርሃት ጣር አለ፣ ያለማወቅ ጣር አለ፣ የሆነ የማጣት ጣር አለ። ብዙ ጣሮች አሉ። የችግር ጣር አለ። ስለዚህ እግዚአብሔር ከዚህ ሁሉ ያድነናል። እግዚአብሔር ይምራን። አሜን ወገኖቼ፣ እግዚአብሔር ይምራን። ከበረሃው፣ ከችግሩ፣ ከማጣቱ ወንዝ፣ መከራ እንደ ወንዝ ፈሳሽ በላያችን ላይ ሲመጣ እግዚአብሔር ግን መንገድ አለው። አሜን። ብዙ ጊዜ መውጫ ያጣንባቸው የህይወት ምስክሮች አሉን አይደለ? በህይወታችን ብዙ በቃ እንዴት ነው ማልፈው፣ ይሄንን ነገር እንዴት ነው ምሻገረው ያልንባቸው ጊዜያት የሉ። እግዚአብሔር ግን መንገድ ሲሆነን አሁን እንዳለፈው ውሃ ረስተነው እንዴት ነው ያለፍኩት፣ እዚህ እንዴት ነው የደረስናቸው ምንላቸው ጊዜ አሉ አይደለ? እኔ አሉ፣ በጣም ብዙ አሉ፣ እንደ ቤት እንደ ግሌ አሉ። እና እግዚአብሔር ያሳልፈን፣ እግዚአብሔር ያሻግረን። እንዴ ይሄን ያህል ዓመት ሆኖ እንዲህ እስክትሉ ድረስ አንዳንድ የሚያስጨንቁ ነገሮች በእግዚአብሔር ግን ይታለፋሉ። አሜን። እግዚአብሔር ሲመራ ያሳልፋል። ስለዚህ ጠባሳም እንኳን አያስቀር፣ ትዝታም እንኳን አይኖረውም። እግዚአብሔር ሲመራ መልካም። እግዚአብሔር በወንዝ ውስጥ መንገድ አለ። እግዚአብሔር በባህር ውስጥ መንገድ አለ። በሚያሰጥም ነገር፣ ይዞን ውጦን በሚያስቀር፣ ሊበላን አፉን በከፈተው ነገር ላይ እግዚአብሔር መንገድ አለው። ያስወጣናል፣ ያስገባናል። ክብር ለማን ይሁን? ለእግዚአብሔር ይሁን። ስለዚህ እግዚአብሔር መሪ የሆነለት ሕዝብ ይሄ ነው። እግዚአብሔር መሪ፣ እግዚአብሔር አንደኛ የሆነለት ሰው፣ እግዚአብሔር አንደኛ የሆነለት ሰው መልካም። ክብር ለእግዚአብሔር ይሁን። እግዚአብሔር ለዚህ ነው ሊሊ እግዚአብሔር መሪ ነው ሁሌ ይመራኛል የምትለው። ከረግረግ ከጭቃ ከዛ ውስጥ የሚያወጣ እግዚአብሔር ሲመራ፣ መሪ ሲሆን፣ አንደኛ ሲሆን፣ ክብር ለእግዚአብሔር ይሁን። ለዚህ ነው እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል። አንዳንድ ጊዜ ሁሌ የምናውቀውን አይደለም እግዚአብሔር። የእግዚአብሔር ባህሪ አንተ የማትችለውን እኮ ማድረግ ነው። Right? እግዚአብሔር ባህሪ እኔ የማልችለውን፣ እኔ የማላቀውን፣ እኔ ያልደረስኩበትን ነገር ማድረግ ነው የእግዚአብሔር ባህሪ። ስለዚህ እግዚአብሔር መሪ ይሁነን። በቤተ ክርስቲያን መሪ ይሁን፣ በቤታችን መሪ ይሁን፣ በሀገራችን መሪ ይሁን። ስለዚህ ያዕቆብን እስራኤልን እግዚአብሔር ሲመራ አየን። ዘዳግም 32 ላይ እንሂድ። ዘዳግም 32 ላይ እንሂድ። ከላይ ጀምራችሁ አንብቧት። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድሬም የአፌን ቃል ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። የእግዚአብሔር ስም እጠራለሁ፣ የአምላካችንን ታላቅነት ስጡ። እርሱም አምላክ ነው፣ ስራውም ፍጹም ነው። ፍጹም ነው። ሲመራ ፍጹም ነው እግዚአብሔር። አሜን። እንከን የለበትም። ምንድን ነው የሚለው? እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። ስለዚህ የማይቃና መንገድ አለ፣ የማይሳካ መንገድ አለ። የእግዚአብሔር ግን ምንድን ነው? የቀና። Right? እግዚአብሔር ግን መንገድ የቀና ነው። የእግዚአብሔር መንገድ ግን ትክክል ነው። ትክክል ያልሆኑ፣ የማይሳኩ፣ የሚበላሹ፣ fail የሚያደርጉ መንገዶች አሉ። አንዳንድ መንገዶች fail ያደርጋሉ። ይኸው የአምላካችን የእግዚአብሔር መንገድ ግን ምን ያለች ነች? ቀጥ ያለች የጸናች ነች። አትናወጥም። አሜን። የቀና ነው፣ መልካም ነው። የታመነ አምላክ፣ ክፋትም የሌለበት እርሱ እውነተኛ ቅን ነው ይላል። ቅን ነው። ኢየሱስ ጌታ ነው። ወደ ታች ውረዱና 9 ላይ የእግዚአብሔር እድል ፈንታው ማን ነው ይላል? ህዝቡ ነው። እድል ፈንታው ህዝቡ ነው። ለዚህ ነው የሚመራን፣ ወዶ የሚመራን። የእግዚአብሔር እድል ፈንታው እኛ ነን፣ እኛ ነን። ክብር ለእግዚአብሔር ይሁን። ሌላ አይደለም። ስለ እውነት መጽሐፍ ቅዱስ እንትን ቴዎሎጂውን ባላቅም መላእክቶችም አይደሉም። የእግዚአብሔር እድል ፈንታው እኛ ነን። ክብር ለእግዚአብሔር ይሁን። በዚህ ደስ ሊላችሁ ይገባል። የእግዚአብሔር እድል ፈንታው ማን ነው ይላል? ህዝቡ ነው። ወረድ እንበል። በምድረ በዳ ይኸውላችሁ፣ በምድረ በዳ በጥማት የንፋስ ጩኸትም በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት። ኢየሱስ ጌታ ነው። እግዚአብሔር ጠበቀው።
ይኸውላችሁ በምድረ በዳ መንገድ የሚሆን የሚጠብቅ የሚከልልህ ኢየሱስ ነው፣ እግዚአብሔር ነው፣ አምላክ ነው። ያ ሰይ ከዛ በክንፎቹ ዘርግቶ ወሰዳቸውና በክንፎቹም ምን አላቸው? አዘላቸው። እግዚአብሔር ብቻውን ምን አለው? መራው ይላል። ያዕቆብን እስራኤልን እግዚአብሔር ብቻውን፣ ሌላ አምላክ የለም፣ ሌላ ሰው የለም፣ ሌላ ረዳት የለም። ኢየሱስ ግን ለዘላለም ጌታ ነው። ሳምዬ እግዚአብሔር ብቻ ነው የረዳ። ኖሃ እግዚአብሔር ሰው አይደለም፣ የእግዚአብሔር እርዳታ ነው። ብቻውን ማን? እግዚአብሔር። እግዚአብሔር ብቻውን ይምራን። እግዚአብሔር ብቻውን ያስገባን። እግዚአብሔር ብቻውን ያስወጣን። ቤተ ክርስቲያን እግዚአብሔር ብቻውን ብቻውን ሌላ ረዳት የለም ሲል እውቀት አይደለም፣ እግዚአብሔር ብቻውን። ገንዘብ አይደለም፣ እግዚአብሔር ብቻውን። ሰው ማወቅ አይደለም፣ እግዚአብሔር ብቻውን መራው ያዕቆብን። ኢየሱስ ጌታ ነው። ስለዚህ ይሄ ነው የሚሆነው። ንስር ጫጩቶቿን እንደሚያወጣ ከነርሱ ላይ እንደሚሰፍፍ ክንፎች ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው ይላል። እግዚአብሔር ብቻውን መራው፣ ብቻውን ተጠነቀቀለት። ኢየሱስ ጌታ ነው። አንድ ልጨምርላችሁ። መዝሙር 78 ላይ፣ መዝሙረ ዳዊት 78 ላይ እንሄዳለን። Yes፣ የመጨረሻው ቁጥር 78 የመጨረሻው ላይ ውረዱ። ዳዊትንም ባሪያውን መረጠው፣ ከበጎችም መንጋ ውስጥ ወሰደው። ዳዊትን ምን አደረገው? ባሪያውን መረጠው፣ ከበጎቹ መንጋ ምን አደረገው? ወሰደው ይላል። ከሚጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱም እስራኤልን ይጠብቅ ዘንድ እግዚአብሔር ወሰደው ይላል። ከዛ ጋር ይገናኛል። ከሚጠቡ በጎች በኋላ ባሪያውን ያዕቆብን ርስቱም እስራኤልን ይጠብቅ ዘንድ ወሰደው ይልና በልቡ ቅንነት ምን አለው? ጠበቃቸው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት ምን አደረጋቸው? መራቸው ይላል። ክብር ለእግዚአብሔር። ይህ በጣም ደስ የሚለኝ ቃል። እግዚአብሔር የሚመራን በልቡ ቅንነት ነው። እግዚአብሔር የሚመራን በልቡ ቅንነት ነው። አንዳንድ ጸሎቶቻችን እኮ ትክክል ያልሆኑትን እኮ እግዚአብሔር እኮ correct አድርጎ ነው የሚሰማን። ይሄ ነው እኮ የልብ ቅንነት። እግዚአብሔር ሰውን ሕዝብን የሚመራው በልቡ ቅንነት ነው። ቅን በሆነ ጸሎታችንን ርዕሳችንን የሚያስቀይረን እሱ እኮ አስቀይሮ አይደለም፣ ሲሰማን አስተካክሎ ስለሚሰማን። እኛ ስንሳሳት፣ እኛ ስናጠፋ፣ እኛ የሆነ ነገር ስንሰጠው እግዚአብሔር ግን ሲያየን ትክክል አድርጎ በማን? በክርስቶስ። አሜን አሜን። ሲሰማን ትክክል አድርጎ ስለሚሰማን አስተካክሎ በልቡ ቅንነት መራቸው የሚለው ይሄ ነው። Okay አይችልም ዴቪዬ ብሎ ቅጥር የሚያደርግልህ ያላወቅከውን አሳውቆ በልቡ ቅንነት አስተካክሎ ስለሚመራን፣ አስተካክሎ ስለሚሰማን፣ አስተካክሎ ስለሚያስተዳድረን ክብር ለእግዚአብሔር። አንዳንድ ጊዜ እኛ ብንሆን እንዴ ለምን እንደዚህ ሆነ? ምን ማለቱ ነው? በልብ ቅንነት አንሰማም፣ ግን የሚችለው እግዚአብሔር። ለዚህ ነው አስተካክሎ ይሰማናል፣ አስተካክሎ ይረዳናል፣ አስተካክሎ የኛ ነገር ይገባዋል። ስለዚህ በልቡ ቅንነት እግዚአብሔር ይምራን። አሁንም አሜን። በልብ ቅንነት እግዚአብሔር ይምራን። ያዕቆብን እንደዛ ነው ያደረገው። እስራኤልን እንደዛ ነው ያደረገው። ጠበቀው፣ ከለለው፣ ብቻውን እግዚአብሔር መራው። ሌላ አምላክ አልነበረም፣ ሌላ አጋዥ አልነበረም። ከለለው። በውሃ ውስጥ ቢሄድ፣ በወንዝ ውስጥ ቢያልፍ፣ በእሳት ውስጥ ቢያልፍ፣ ነገሮች በማይመቹ ነገር ውስጥ ሲያልፍ እግዚአብሔር ቅጥር ሆኖት አስተካክሎ ሰምቶ ተረድቶት መራው። እግዚአብሔር መሪ የሆነለት ሕዝብ ይሄ ሕዝብ ነው። በቅንነት የሚመራን አምላክ አለን። ማይበሳጭብን አምላክ አለን። ማይቆጣ አምላክ አለ። እስከ መቼ ድረስ ነው የማይል አምላክ አለን። አትረዳም እንዴ? አይገባህም እንዴ የማይል፣ ሁሌ አስተካክሎን የሚረዳን። ልጆችን እንደዛ አይደለም የምታደርጓቸው? ስላላወቁ ቿ ታደርጋላችሁ። አይደለም። የሚጎዳህን የሚረባህን እኔ አውቃለሁ ብላችሁ አስተካክላችሁ ነው የምትሄዱት። No, no፣ እፉ ነው ያቃጥላል፣ እንደዚህ ነው። እግዚአብሔር በዛ ቅንነት ይምራን። አሜን። ይሄን ልብ ይስጠን፣ ይሄን ልብ ይስጠን፣ ይሄ ልብ ይብዛልን። ክብር ለእግዚአብሔር ይሁን። ከዛ በእጆቹም ብልሃት መራቸው ይላል። የእጅ ብልሃት አለው እግዚአብሔር።
ሲመራን በብልሃት ነው የሚመራን፣ በልምድ አይደለም። በልምድ አይደለም። እግዚአብሔር በብልሃት ነው፣ በጥበብ ነው የሚመራን። ማለት ትላንትና እንደመራን ዛሬ አይመራንም። እድገታችንም እንደዛ አይደለም። እንደ እድገታችን፣ እንዳለን አቅም፣ እንዳለን ችሎታ፣ እንዳለን ሁኔታ እግዚአብሔር ግን ይመራናል። በብልሃት፣ በብልሃት ይመራናል። ስለዚህ አሁንም ቤታችሁን እግዚአብሔር በብልሃት ይምራው። እግዚአብሔር ቤተ ክርስቲያንን፣ ሀገርን በብልሃት ይምራ። ብልሃት አለው፣ መላ አለው። እግዚአብሔር መላ አለው። እግዚአብሔር ብልሃት አለው፣ ጥበብ አለው። ስለዚህ እግዚአብሔር ይምራን፣ እግዚአብሔር ያስተዳድረን፣ በልቡ ቅንነት ይጠብቀን፣ ይጠብቃችሁ። ኢየሱስ ጌታ ነው። ስለዚህ ያዕቆብን እነዚህ ሶስት ቦታ ያየናቸው እንዴት እንደጠበቀው፣ እንዴት እንደከለለው፣ እንዴት እንዳሻገረው፣ እንዴት እንደሆነ። ስለዚህ እግዚአብሔር መሪ ይሁን። አሜን። ስለዚህ እግዚአብሔር የሚመራው ሕዝብ ምስጉን ሕዝብ ነው። አንዳንድ ጊዜ ሀገር በምንድን ነው እንደዚህ በኢኮኖሚ ግብርና መር የሚባል አይደል? መር እንደዚህ በር ኢኮኖሚው በምን ይመራል ሀገር ሲባል አንዳንዱ በኢንዱስትሪ መር ነው ይባላል አይደል? ኢንዱስትሪ ይመራዋል ሀገርን፣ ኢንዱስትሪ ይመራ። ብዙ ለረጅም ዘመን ለረጅም ጊዜ ኢትዮጵያ ውስጥ እኛ ጋር የግብርና መር የሚባላል ግብርናው ነው። ብዙዎቹ agriculture ስለሆነ፣ እርሻ ስለሆነ agriculture ግብርና መር የሆነ ቴክኖሎጂ እንትን ነው ያለን፣ ኢኮኖሚ ነው ያለን። አንዳንድ ሀገሮች ደግሞ እንደ ጃፓን፣ እንደ ቻይና፣ እንደ ትልልቅ ሀገሮች ደግሞ ኢንዱስትሪ ነው አይደል? Factory፣ ፋብሪካዎች፣ የተለያየ ነገሮች ነው የሚመሩት። ምክንያቱም የአገርን ኢኮኖሚ የሚመራው ወይ በግብርና ነው፣ በቴክኖሎጂ ነው፣ or ደግሞ በ factory በኢንዱስትሪ መር ነው የሚባለው። እና እግዚአብሔር መር የሆነ church፣ እግዚአብሔር መር የሆነ ቤተሰብ፣ እግዚአብሔር መር የሆነ ሀገር ግን መልካም። ኢየሱስ ጌታ ነው። አዎ፣ social media የማይመራው፣ mass media የማይመራው፣ ነገር የማይመራው፣ ወሬ የማይመራው፣ ጨዋታ የማይመራው፣ እግዚአብሔር መር የሆነ፣ ቃሉ መር የሆነ ግን እግዚአብሔር ይስጠን። አሜን። ምን መር ነው ያልኳችሁ? የእግዚአብሔር ቃል። በልቡ ቅንነት እግዚአብሔር ይመራል። ለዛ ነው ያለው ይጠብቀናል፣ ይመራችኋል የሚለው። ስለዚህ ሀገር እንደዚህ የምትመራ ከሆነ ቤተ ክርስቲያን ግን በእግዚአብሔር ቃል፣ ስለዚህ ቃሉ መር ነን እኛ አይደለም? ቃሉ መር ነን፣ የጸሎት መር ነን። ጸሎት ይመራናል። እግዚአብሔር ይርዳን። ቃሉ ምን ይለናል የሚለው አንድ ጊዜ እንደ ምሳሌ ነው፣ እንደ ምሳሌ ልንገራችሁና አንድ ጊዜ ትንሽ ቆይቷል፣ እንደው ለማለት ያክል ስለማውቃቸው አይደለም። ትልልቅ የእግዚአብሔር ሰዎች አንድ ጊዜ ወደ እኔ የተወለድኩበት አካባቢ መርቲ የምትባል፣ አቢቲ እንኳን አለች፣ ምስክር አለች፣ ታውቀዋለች። መርቲ ማነው ገነት ሰፈር፣ ከዛ መርቲ አዲስ ከተማ መተሐራ ይባላል። እና ዮናታን አክሊሉ፣ የእግዚአብሔር ሰው ዮናታን አክሊሉ ቀድሞ ለአገልግሎት ሄዶ ነበረ። እንዴን እሁድ ቀን አንድ ቀን ደግሞ ነቢይ ዘኔ ተከትሎ ሄደና ይዘነው ሄደን ነበር ለአገልግሎት። ረጅም እንግዲህ 11 ዓመት ምናምን ነው። እና ዮናታን አክሊሉ እዛ ነው ያለው። ነቢይ ዘኔን ይዘን ሄደን አምልከን ጨርሰን ሁለቱንም ዮናታን አክሊሉና ነቢይ ዘኔን ይዘን ስንመለስ የእግዚአብሔርን ሰዎች ስለ ሀገር፣ ስለዚህ ስለ መምራት እንጫወት ነበርና መኪና ውስጥ እያወራን እየተጫወትን እያለ ኢኮኖሚ መር ነው፣ ግብርና መር ነው፣ ኢኮኖሚ መር ነው፣ ግብርና መር ነው አገራችን የምትመራው የሚል ጨዋታ ተነሳ። እና ዮናታን አክሊሉ አይ ሁለቱም አይደለም አለ። ታዲያ ምንድን ነው የኛ ሀገር ብትመራ ስለው ደላላ መር ነው አለ። ገብቷችኋል? መሬት ማለት ገበያውን ማን ነው የሚመራው? ደላላ ነው። እና ኢኮኖሚም አይደለም ግብርናም አይደለም፣ የኛ ሀገራችን ደላላ መር ነዋል። ማለት ንግዱ system ኡን አይታችሁታል። የሆነ ነገር ይመጣና ደላላው ካልወሰነ፣ ግምት ካልሰጠ አይመራም። የሆነ ነገር የመሬት ሽያጭ በአንድ ወቅት እኮ ከኒውዮርክ እኩል ነበር የአዲስ አበባ ላይ የመሬት እንትኑ፣ እና ደላላ መር ነው አለ። እግዚአብሔር ይጠብቀን። ደላላ መር ማለት የሚደልለን ነገር አለ ማለት social media ይደልላል። ተጠቂዎች ነን ሁላችንም። እግዚአብሔር ግን ይምራል። ቃሉ መር፣ ሰው መር ሳይሆን ቃሉ መር፣ የጸሎት መር ያደርግልን እግዚአብሔር። እግዚአብሔር ያስተካክለን። በቃሉ የታነጽን ሰዎች፣ በቃሉ በጸሎት የበረታን ሰዎች ያድርገን። ስለዚህ እግዚአብሔር ይምራችሁ፣ በልቡ ቅንነት ይምራችሁ፣ በእጁ ጥበብ ይምራችሁ፣ ጥበብ ይስጣችሁ፣ ምልክትን ሰጥቶ ያስመልጣችሁ። አሜን። እግዚአብሔር ይምራን። አንድ ሌላ በአዲስ ኪዳን ደግሞ እግዚአብሔር እንዴት ምልክትን ሰጥቶ እንዴት እንደመራው አንድን ሰው እናያለን። ከዛ ምስክርነት ሰጣችሁና እንጨርሳለን። እግዚአብሔር ሐዋርያት ሥራ የምታውቁት ሐዋርያት ሥራ 12 ላይ ያለውን እንሂድ።
ሐዋርያት ሥራ 12 ላይ፣ ሃሌሉያ። ሐዋርያት ላይ 12 ላይ በዛም ዘመን ንጉሥ ሄሮድስ መከራ ጸናባቸው ይላል። በዛም ዘመን ንጉሥ ሄሮድስ መከራ ጸናባቸው ዘንድ ከቤተ ክርስቲያን አንዳንዶችን እጁን ጫነባቸው ማለት አስጨነቃቸው። በጣም በቃ ፋነነ ንጉሥ ሄሮድስ እና መከራ በዛባቸው በቅዱሳን ላይ በጣም አስጨነቃቸው። ከዛ ምን ይላል መሰላችሁ? የዮሐንስ ወንድምን ያዕቆብን ምን አደረገው? አስያዘውና በሰይፍ ምን አደረገው? አዎ በቃ እሱ አሁን ያስደሰተ አይሁድን ነው የሚለው። አይሁድን ያስደሰተ መስሎት ከዛ የዮሐንስ ወንድም ያዕቆብን በሰይፍ ምን አስደረገው? አሳረደው። ከዛ አይሁድም ደስ እንዳሰኛቸው አይቶ ጨምሮ ደግሞ ማንን ያዘው ይላል? ጴጥሮስን ያዘው ይላል። አሁን እዚህ ጋር ያዕቆብን አስገድሎታል። አሁን ደግሞ ቀጥሎ በቃ አይሁድን ደስ እንዳሰኛቸው በቃ የሄሮድስ አመራሩ ጥሩ ነው ብሎ ከእንደገና ከማስጨነቁም በላይ ጴጥሮስን ደግሞ ጨምሮ አስያዘ። ምን ሊለው ነው? ከዛ በዛን ጊዜ ወደ ወህኒ አገባው። ከፋሲካም በኋላ የቂጣ በዓል የሚባለው የፋሲካ ለሚያከብሩትና ከዛም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ክፍል አሳልፎ ሰጠው፣ በ shift እንዲጠበቅ ጴጥሮስ። ስለዚህ ከበዓሉ በኋላ አውጥቶ ምን ሊያደርገው ነው? እንደለመደው አይሁድን ስላስደሰተ ያዕቆብን የዮሐንስ ወንድምን እንዳሳረደው አንዴን ጨምሮ ጴጥሮስን ምን ሊያደርገው ነው ማለት ነው? ሊገለው ነው። ስለዚህ በዓሉ ይለፍና ከበዓሉ በኋላ ከወህኒ ታመጡልኛላችሁ ብሎ በፈረቃ እንዲጠብቁት በ shift እንዲጠብቁት ወደ ወህኒ ወደ jail አወረደው ጴጥሮስን። ከዛ ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ምን ይባል ነበር? ይጸለይ ነበረ። ይጸለይ ነበረ። እግዚአብሔር ሆይ አውጣው፣ እግዚአብሔር ሆይ አስመልጠው ከሄሮድስ ከጨካኙ አይደለ ከግፈኛው እግዚአብሔር ሆይ። ስለዚህ በቤተ ክርስቲያን ግን አጥብቀን ስንጸልይ ለዛ ሰው መንገድ ይሆነዋል እግዚአብሔር። እግዚአብሔር መውጫ ይሆነዋል። እግዚአብሔር ማምለጫ ይሰጠዋል። እግዚአብሔር ያስመልጠዋል። ለዚህ ነው ቅድም ፓስተር ደጋግሞ ሲናገር ጸሎት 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 ያስመልጣል፣ ደጋግሞ ያስመልጣል። ስለ ፋይናንስ ፓስተር እየጸለዩ ይሆናል፣ ያስመልጠናል። ጌታ ምልክት እየጠየቀልን እኮ ነው ለኛ፣ አይደለም እንዴ? This is the እንትን the way። እግዚአብሔር ሆይ ምልክትን ሰጥ፣ እግዚአብሔር ፋይናንስ፣ የስራ በሮች ይከፈቱ። አጥብቆ ለጴጥሮስ ይጸለይ ነበር ማለት እግዚአብሔር he guide እንዲያደርገው፣ way እንዲያሳየው፣ እንዲያስመልጠው፣ እንዲያስወጣው፣ እንዲያስገባው፣ ቅጥር እንዲሆነው። ቅድም ያልኳችሁ በመከራ፣ በማዕበል፣ በወጀብ፣ በውሃ ውስጥ፣ በእሳት ውስጥ አይደለም ያዕቆብን ተጠነቀቀለት፣ ከበበው፣ ቀጠረው የሚለው ልክ እንደዛ ሁሉ ጴጥሮስ እንደዛ እንዲሆን ነው። ቅዱሳን ግን ይጸልዩ ነበረ፣ እግዚአብሔር አስመልጠው አድነው እያሉ። እግዚአብሔር ግን ይሰማል፣ ይሰማል። አሜን። እናንብበው። እነሆም የጌታ መላእክት ቀረበ፣ በቤት ውስጥም ብርሃን በራ። ጴጥሮስንም ጎኑን መትቶ ምን አደረገው? አየ፣ መልአክ ላከ ጌታ፣ መራው። ከዛ ነቃው። ከዛ ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብስም ልበስና ምን በለኝ አለው፣ ተከተለኝ። ይኸውላችሁ ቅድም ብያችኋለሁ። አንዳንድ ጊዜ እግዚአብሔር እዚህ ጋር ሆኖ ተከተለኝ ብሎ ይመራሃል። Or እዚህ ጋር ደግሞ ሆኖ አቅጣጫ እየሰጠ ሂድ ይልሃል፣ ይመራሃል። አሁን መራው እግዚአብሔር መላእክቱን ልኮ በል ምን በለኝ አለው፣ ተከተለኝ። He going to show us the way። እግዚአብሔር ተከተለኝ ብሎ ይመራናልም። እዚህ ጋም ቆሞ አቅጣጫን፣ ምልክትን፣ ሰውን ሰጥቶ ያስመልጠናል፣ ይመራናል። እግዚአብሔር በብዙ አቅጣጫ ይመራል። ስለዚህ ጴጥሮስን መላእክቱን ላከውና በል ተነስ፣ ታጠቅ፣ ጫማንም አግባ፣ ልብስንም ልበስና ምን በለኝ now አሁን አሳይሃለሁ the way፣ ማምለጫውን፣ መሄጃውን፣ መግቢያና መውጫውን ምን አደርግሃለሁ፣ እመራሃለሁ አለው። ኢየሱስ ጌታ ነው። ከዛ የመጀመሪያውን የሁለተኛውን በሮች አሉ። እስር ቤቱ በጣም ጥብቅ ነው። አስቡ እንግዲህ ቀጥሎ ከበዓሉ በኋላ ያስገድለው እኮ ነው ያስጠበቀው። ያውም በ shift፣ በአንድ በሁለት አይደለም። ሁለት እዚህ ጋር እና እዚህ ጋር አስተኝተዋል። እንዴን በር ላይ ያሉ ምናምን ያን ሁሉ እንዴት ነው የምታልፈው ለማምለጥ?
ኢየሱስ ጌታ ነው። ምንም ኮሽ ሳይል ግን እግዚአብሔር አስመለጠው። አሜን አሜን። ከኔ ጋር ናቸው አይደል? አስመለጠው። የመጀመሪያውን በር የሁለተኛውን በር ምን አደረገው? እንደውም እንደዚህ ያሄደ ያለ ምን ይመስለው ነበር ነው የሚለው? ራእይ ይመስለው ነበረ። ማለት አሁን ህልም እንደ ይሄ ነገር እውነት ነው ህልም ነው የምትሉት ነገር የለም። እግዚአብሔር ሲያስመልጣችሁ ሲያስኬዳችሁ የሆነ ቦታ ካለፋችሁ በኋላ ከዳናችሁ በኋላ እኔ የዳንዬ ምስክር እኮ ነው አይደለ? ዳንዬ የዛሬ ዓመት አካባቢ ሰው በማይወጣበት ሰው ሊወጣ በማይችልበት መኪና ውስጥ ወጥቶ ሲቆም ራሱ ደንግጦ ቆሞ ያያል። ማለት የእሱም መኪና የተገጨውም ሌላ መኪና እኮ ዶግ አመድ ሆነዋል። አቤት እግዚአብሔር፣ አቤት እንዴት እንዳስመለጠ አልገረመም ዳንዬ? በቃ መልአክ ሁሉ እኮ ሌሎቻችሁ በቤተ ክርስቲያን ሌሎቻችሁ ሁላችንም ብዙ አደጋ፣ ብዙ ችግር፣ ብዙ መከራ፣ ብዙ የሆነ ነገሮች እንዴት እንዳለ ሲገርም አንድ ጭረት የለበትም ሲወጣ እና ሕያው ምስክር አለም በመጽሐፍ ቅዱስ ብቻ ሳይሆን በመጽሐፍ ቅዱስ ብቻ እንደ ቤተ ክርስቲያንም እንደ ግልም ሁላችንም ታሪክ አለ እና አስመለጠው መልአኩ ልኮ። አሜን። ስለዚህ እንደዛ ነው ጴጥሮስንም ያደረገው። ጴጥሮስንም በቃ የመጀመሪያውን ያሳለፈው፣ ሁለተኛውን አሳልፈው እዛ እና ጴጥሮስ ራሱ ይሄ ነገር ህልም ነው ወይ ደግሞ በአሁኑ ቋንቋ ምን ፊልም ነው፣ ፊልም ነው እንዴ ማየው እንላለን። ማለት እውነት እንዳይ እግዚአብሔር ያን ያህል ይመራናል፣ ያን ያህል ይመራናል። አንዳንዴ ህልም እየመሰለን ሲያስወጣን፣ ሲያስገባን፣ ሲያከብረን፣ ሲታደገን፣ ሲፈውሰን እናያለን። ሰው እንደዛ አደረገው ጴጥሮስም። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩ ልኮ ምን እንዳለው እንዳስመለጠው አወቀ። እንደውም የመጨረሻ ሄዶ ሄዶ የሆነ ቅያስ ላይ ነው አይደለ? በል ከዚህ በኋላ ምን በል አለው መልአኩ፣ ሂድ አለው። እና ዝም ብሎ ሜዳ ላይ የሚተው አምላክ የለህም። አቅጣጫን ቅያሱን እንዴት እንደምትሄድ መልአኩ እንደዛ ነው ያደረገው ጴጥሮስን። ሁሉን ካስመለጠ፣ ሁሉም በሮችን፣ ሰዎችን ሁሉ አቅጣጫውን ከከተማ ካወጣ በኋላ የሆነ ቅያስ ላይ ደረሰና በል ከዚህ በኋላ ሂድ አለው። ክብር ለእግዚአብሔር ይሁን። እስቲ ለዚህ ጌታ አጨብጭቡለት፣ ለሚያስመልጠን፣ አቅጣጫ ለሚሰጠን። ስለዚህ ይሄ ነው እግዚአብሔር፣ ይሄ ነው የምናመልከው አምላክ፣ ይሄ ነው። እንደው ዝም ብሎ የሚተውን አይደለም፣ በዋል ፈሰስ ለቆን የሚተዋል። እግዚአብሔር አቅጣጫ ሰጥቶ ምልክትን ሰጥቶ ሄደ እና የሚገርማችሁ ህልም የመሰለው ማምለጡ ከእስር ቤት ቀጥሎ እኮ ከበዓሉ በኋላ እኮ ሊገደል ነው። ያዕቆብን ዮሐንስን ያዕቆብን እንደገደለው እኮ ሰይፍ እኮ ሊመታው ነው። እና እንዴት ነው ማይገርምህ? እንዴት ነው ማትደነቀው? እንዴት ነው በቃ እንደ ፊልም የማይመስልህ ህልም የማይመስልህ? አምልጦ ሄደና እሱ ብቻ አይደለም። እዚህ መጽሐፍ ቅዱስ ላይ ወደታች ውረዱና አንብቡት። ሮዴን ነው ሮዳን የምትባል በዛ ሲጸለይ በነበረበት ቤት ስለሱ ጸለይ ወደዛ ቤት ሄደና ጴጥሮስ በሩን አንኳኳ ነው የሚለው። በሩን ሲያንኳኳ ሮዳን የምትብለው የቤት ሰራተኛ የምታገለግላቸው በሩ ልትከፍት ከጸሎት ወጣችና በሩ ልትከፍት ስትል ሮዳን እኔ ነኝ ጴጥሮስ ነው ሲላት በሩን ላዩ ላይ ዘግታ ተመለሰች ነው የሚለው። ማለት ህልም ነው እንዴ ነው ያለችው እሷ። ጴጥሮስ ብቻ አይደለም ሮዳድም ራሱ ህልምን የሆነባት እንዴ። አንዳንድ ነገር በድንጋጤ እኮ በሩን ዘግታችሁ የምትመለሱ ሲል እውነት ነው እንዴ ይሄ ነገር ህልም ነው እንዴ ምናምን ብላችሁ ከመክፈት ይልቅ በሩን ከመክፈት ይልቅ በሩን ላዩ ላይ ዘጋች ይላል። ሄዳችሁ አንብቡት። እና እሷም ራሷ ህልምን የመሰላት እግዚአብሔር መልአኩን ልኮ እንዳስመለጣት ምልክትን ሰጥቶ እንዳስመለጣት ሮዳድም አላወቀችም። አረ ድምፁ የማንን ይመስላል? ይሄ ጴጥሮስን ይመስላል ብላ ነው ያለቻቸው። አረ ዝም በይ መልአክ ሊሆን ይችላል አሏት። ጸሎት ላይ ናቸው እነሱ አጥብቀው እየጸለዩ ነው። እና አይ እኔ ነኝ ጴጥሮስ ነኝ አላቸው። በጣም ተደነቁ። ከዛ በሩን ከፈቱለትና ሊጮሁ ምናምን ሲሉ ዝም በሉ አላቸው። ምልክቱን ሰጥቶ ነው የሚላቸው። አንብቡት ሂዱና ዝም በሉ አትጩ፣ ጎረቤት አካባቢ ምናምን ከሰማ ከእንደገና ወይ ደውሎ አረ የእስረኛ አምልጧል መጥቷል እንዳይሉ። ስለዚህ ምልክቱን ሰጥቶ ዝም በሉ አትጩ፣ በቃ እኔ ነኝ አላቸው። ጌታ መልአኩን ልኮ ምን አለኝ? አስመለጠኝ አላቸው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ጌታዬ ነው፣ የእኛም አምላክ ነው። ያስመልጠናል፣ ያሳልፈናል። ግን አንርሳ፣ ድምፁን አንርሳ። እንዴት እንዳሳለፈን አንርሳ። እንዴት እንደጠበቀን አንርሳ። እንዴት ቅጥር እንደሆነን አንርሳ። ብቻውን ነው የሚለው ያዕቆብን አይደለ? ዘዳግም ለ32 ብቻውን መራው ነው የሚለው። እግዚአብሔር ብቻውን ይመራናል።